የዩጋንዳው መሪ ዩዌሪ ሙሴቬኒ በናይል ወንዝ ላይ ያለውን አለመግባባት ለመቅረፍ ታሪካዊ የውሃ መብት ላይ ከማተኮር ይልቅ የናይል ተፋሰስ ሀገራት ዓለም አቀፍ ፍላጎት ላይ ተመርኩዞ መስራት ያስፈልጋል አሉ።
ሙሴቬኒ ይህን ያሉት በግብፅ መዲና ካይሮ በሁለቱ ሀገራት የቢዝነስ ፎረም ላይ ከተሳተፉ በኋላ በሰጡት ጋዜጣዊ መግለጫ ላይ ሲሆን፣ በናይል ወንዝ ላይ ያለውን አለመግባባት ለመፍታት ከተለመደው ውጪ ሰፋ ያለ አካሄድ መከተል ያስፈልጋል ብለዋል።
የሁሉም ሀገራት ዓላማ ወንዙን ተጠቅሞ ማደግና መልማት መሆኑን የጠቆሙት ሙሴቬኒ ይህ ለማሳካት ደግሞ ሳይንሳዊና ፍትሐዊ አካሄዶችን መከተል እንደሚገባ ነው የተናገሩት።
በዚሁ ጉዳይ ላይ ዘነበ ኃይሉ ዝርዝር አሰናድቷል። ተከታትለን እንመለስ።
የናይል ተፋሰስ ሀገራት ለሚያስተሳስራቸው የዓለም ረጅም ወንዝ የትብብርና አጠቃቀም ማዕቀፍ ለማዘጋጀት ሂደት የጀመሩት በፈረንጆቹ በ1997 ነበር። 3 አስርት ዓመታት ገደማን የፈጀው ስምምነት የማርቀቅ፣ የድርድር እና የማጽደቅ ሂደት በያዝነው ዓመት ጥቅምት 3 2017 ዓ.ም የመጨረሻውን ደረጃ አጠናቆ ተፈጻሚ መሆን መጀመሩም አይዘነጋም። የስምምነት ማዕቀፉ ወደ ተግባር እንዲገባና በውስጡ የያዛቸው መርሆች ተፈጻሚ እንዲሆኑ ከተፋሰሱ 11 ሀገራት ውስጥ በስድስቱ መጽደቅ አስፈላጊ የነበረ ሲሆን፣ ይህም የሆነው በዚህ ዕለት ነበር። ግብፅና ሱዳን ደግሞ ከነጭራሹ ስምምነቱን አንቀበልም ያሉ ሀገራት ሲሆኑ፣ ከሀገራቱ ጋር ከስምምነት ላይ ለመድረስ የተሞከሩ ሙከራዎችም እስካሁን አልተሳኩም። ይሁን እንጂ ከብዙ ዓለም አቀፍ ጉባኤዎች ራሳቸውን ካገለሉ 5 ዓመታት ያህል ያስቆጠሩት የዩጋንዳው መሪ ዩዌሪ ሙሴቬኒ ትላንት በግብፅ በነበራቸው ጉብኝት ይህን ጉዳይ ዳግም አንስተውታል። በዩጋንዳና በግብፅ መካከል ከተካሄደው የቢዝነስ ፎረም በኋላ ከግብፁ መሪ አብዱልፈታህ አልሲሲ ጋር በመሆን ጋዜጣዊ መግለጫ የሰጡት ሙሴቬኒ የናይል ወንዝ ጉዳይን ሳያነሱም አላለፉም። ሙሴቬኒ በተለመደ አካሄድ በመሄድ በናይል ወንዝ ላይ ያለውን አለመግባባት መፍታት እንደማይቻል ነው አጽንኦት ሰጥተው የተናገሩት።
Egypt has historical rights and Egypt's approach in dealing with this matter
ግብፅ ታሪካዊ መብት አለኝ ትላለች። በዚህ ምክንያት በናይል ጉዳይ ላይ በሚደረጉ ንግግሮች ላይ ስለዚሁ ታሪካዊ መብቷ ታነሳለች። ይህም ጉዳይ በብሪታንያ ቅኝ ግዛት ዘመን ከተፈጸመ ስምምነት ጋር ይያያዛል። ሌሎች ሀገራትም እኮ የእኛስ መብት የሚል ጥያቄ ያነሳሉ። በመሆኑም ጉዳዩን ሰፋ አድርገን ካየነው ብቻ ነው መፍትሄ ላይ ልንደርስ የምንችለው። ከሌሎች ሀገራት ጋር ቀርቦ በመነጋገር የሁሉም የተፋሰሱ አባል ሀገራትን ዓለም አቀፍ ፍላጎት ባከበረ መልኩ መበልጸግ የሚቻልበትን ሁኔታ መፍጠር ይቻላል።
ሙሴቬኒ በዚሁ ንግግራቸው ሌላው ያነሱት ጉዳይ የተፋሰሱ ሀገራት የውሃ ድርሻ ላይ ከማተኮር ይልቅ የጋራ ብልጽግና መፍጠር የሚችሉ ጉዳዮች ላይ ማተኮር እንዳለባቸው ነው የጠቀሱትም።
First, and within this prosperity,
በዚህ የብልጽግና ጉዞ በቅድሚያ ለሁሉም የተፋሰሱ አባል ሀገራት የሚዳረስ መብራት ያስፈልገናል። በሁሉም ሀገራት መስኖ ያስፈልገናል። እንዲሁም ንጹህ የመጠጥ ውሃ። ስለዚህ ይህንን ሁሉ ግምት በሰነድ ውስጥ ካስገባን ከሌሎች አካሄድ በተሻለ መልኩ ሳይንሳዊ መፍትሄዎችን በመጠቀም ችግሩን መፍታት እንችላለን። ይህ ከሆነ ደግሞ አሁን ላይ ትልቅ ችግር የሚመስለው የናይል ወንዝ ጉዳይ በቀላሉ መፍትሄ ያገኛል ማለት ነው።
በችግሩ ላይ ሳይሆን ችግሩን ለመፍታት እየሄድንበት ባለው መንገድ ላይ ነው ችግሩ ያለው ያሉት የ80 ዓመቱ ሙሴቬኒ ችግሩን ለመፍታትም የተፋሰሱ ሀገራት ተቀራርበው ሳይንሳዊ በሆነ መልኩ መነጋገር እንደሚገባቸው ጠቅሰዋል። የግብፁ መሪ አብዱልፈታህ አልሲሲ ዩጋንዳ የናይልን ወንዝ አለመግባባት በናይል የትብብር ማዕቀፍ ስር ለመፍታት እያከናወነች ያለችውን ጥረት አድንቀው ሀገራቸው የተፋሰሱ አባል ሀገራት ልማትን እንደማትቃወም ተናግረዋል።
I shared with President Museveni visions regarding the river.
የፕሬዚዳንት ሙሴቬኒ ራዕይ ላይ እስማማለሁ። በውይይታችን ወቅት በናይል ተፋሰስ ሀገራት መካከል የሚኖረው ግንኙነት የጋራ ፍላጎትን ማሳካት የሚያስችልና ትብብርን የሚያጠናክር መሆን እንዳለበት ተስማምተናል። በተጨማሪም ይህንን ወሳኝ ውሃ ለመጠበቅና ለማልማት መተባበር ያስፈልጋል። ሌላው በዓለም አቀፍ ሕግጋት መሰረት የሁሉንም ሀገራት ፍላጎት ማክበርና አንዱ ሌላውን ላለመጉዳት መስራት ያስፈልጋል።
ፕሬዚዳንት አብዱልፈታህ አልሲሲ ይህን ቢሉም በዚሁ መድረክ ንግግራቸው ሌላ የሚጋጭ ሀሳብ ሰንዝረዋል። ሕዝባችንን በሕይወት የሚያቆይ ውሃ በፍጹም እንዲነካ አንፈቅድም ብቻ ሳይሆን የተናጥል እርምጃዎችን ውድቅ እናደርጋለን ብለዋል። የታላቁ የኢትዮጵያ ህዳሴ ግድብን ለማስመረቅ በዝግጅት ላይ የምትገኘው ኢትዮጵያ በበኩሏ ግድቡ በታችኞቹ የተፋሰሱ ሀገራት ላይ ጉልህ ጉዳት አያደርስም፣ እንደውም በጎርፍ እንዳይጠቁ ይከላከላል ስትል በተደጋጋሚ መግለጿ አይዘነጋም። በነገራችን ላይ የናይል የትብብር ማዕቀፍ ዋና ጽሕፈት ቤት የሚገኘው በዩጋንዳ ኢንቴቤ ከተማ ሲሆን የወቅቱ የናይል የትብብር ማዕቀፍ መሪም ዩጋንዳ ናት።
የአሜሪካ የውጭ ጉዳይ መስሪያ ቤት ኢትዮጵያን ጨምሮ የተባበሩት መንግስታት ድርጅት አባል ሀገራትንና ከአሜሪካ ድጋፍ የሚቀበሉ ሀገራትን ያካተተበትን ዓመታዊ የሰብአዊ መብቶች ሪፖርት ይፋ አድርጓል።
ቀድሞ የተዘጋጀውና በትራምፕ አስተዳደር ተቀንሶ ወጥቷል ተብሎ የተወቀሰው ሪፖርቱ ስለ ኢትዮጵያ የሰብአዊ መብቶች ሁኔታም ያለው ነገር አለ። ኤርሚያስ በጋሻው ዝርዝር ይነግረናል። እንከታተለው።
የአሜሪካ የውጭ ጉዳይ መስሪያ ቤት በየዓመቱ እንደሚያደርገው ዓለም አቀፍ የሰብአዊ መብቶች ሪፖርቱን ይፋ አድርጓል። ለአገሪቱ የሕግ መወሰኛ ምክር ቤት የሚቀርበው ሪፖርቱ ከአሜሪካ በተለያየ መልኩ ድጋፍ የሚደረግላቸውና የተመድ አባል ሀገራትን ያካተተ ነው። መስሪያ ቤቱ የጎርጎሮሳውያኑን የ2024 በሁሉም ክፍለ ዓለም የሚገኙ ሀገራት የሰብአዊ መብቶች ሁኔታ በዘረዘረበት በዚህ ሪፖርቱ ከአፍሪካ በስም ተጠቅሰው ከተካተቱ 51 ሀገራት መካከል ኢትዮጵያም ትገኝበታለች። ከፕሪቶሪያ የሰላም ስምምነት በኋላ በትግራይ የተፈጠረው ሰላም እስከ ሪፖርቱ ጊዜ የጸና ቢሆንም በአማራና በኦሮሚያ ክልሎች ግን በግጭት አውድ ውስጥ በርካታ የሰብአዊ መብቶች ጥሰቶች ሲፈጸሙ እንደቆዩ ያትታል ሪፖርቱ። ከቀናት በፊት የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው ዓመታዊው የሰብአዊ መብቶች ሁኔታ ሪፖርት ላይ እንደተጠቀሰው የአሜሪካ የውጭ ጉዳይ መስሪያ ቤትም በተመሳሳይ ያነሳቸው ጉዳዮች አሉ። በተለይ በአማራ ክልል በመንግስትና ራሱን ፋኖ ብሎ በሚጠራው ታጣቂ ቡድን መካከል እንዲሁም በኦሮሚያ ክልል በመንግስትና ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ታጣቂ ቡድን መካከል በሚደረጉ ጦርነቶች አውድ ውስጥ በርካታ የሰብአዊ መብቶች ጥሰቶች ተፈጽመዋል ብሏል። በሕይወት የመኖር፣ የነጻነት እንዲሁም የግለሰቦች ደህንነት በሚል በሶስት ክፍል በዝርዝር ተዘጋጅቶ የቀረበው ሪፖርቱ በየሀገራቱ ካሉ የውጭ ጉዳይ መስሪያ ቤቱ መዋቅሮች በተጨማሪ አገር በቀልና ዓለም አቀፋዊ የሰብአዊ መብቶች ተሟጋች ተቋማት ያወጧቸውን ሪፖርቶችና መግለጫዎች እንዲሁም የመገናኛ ብዙሃን ዘገባዎችን በዋቢነት ተጠቅሟል። የተመድን፣ የመንግስታቱ ድርጅትን የሰብአዊ መብቶች ከፍተኛ ኮሚሽን ዋቢ በማድረግም ከጥር 2023 እስከ ጥር 2024 በመላው ኢትዮጵያ 1351 ንጹሐን ዜጎች በመንግስትና በታጣቂዎች መገደላቸውን ጠቅሷል። ይህንኑ ተቋም ጠቅሶም ከ8000 በላይ ተጠቂዎችን ሕይወት የነኩ 594 የተለያዩ አይነት የሰብአዊ መብቶች ጥሰቶች መፈጸማቸውን፣ ከእነዚህ ውስጥ ለ70% ተጠያቂው መንግስት መሆኑን አንስቷል። በኦሮሚያና በአማራ ክልሎች ሰላማዊ ዜጎች በታጣቂዎች እየታገቱ ሚሊዮን ብሮች ማስለቀቂያ ገንዘብ የሚጠየቅበት ሁኔታም አሳሳቢ የሰብአዊ መብት ጥሰት ሆኖ መቀጠሉን ሪፖርቱ አብራርቷል። ሀሳብን የመግለጽ ነጻነትና የመገናኛ ብዙሃን ምህዳር ከጊዜ ወደ ጊዜ እየጠበበ መጥቷል የሚለው ሪፖርቱ ለዚህ ማሳያ የሆነው ዘንድም በእስር ላይ ይገኛሉ ያላቸውን የመገናኛ ብዙሃን ባለሙያዎች ብቻ ሳይሆን መንግስትን በመተቸቱ ለእግድ ተዳርጓል ያለውን ፖለቲካ የተሰኘውን የደራሲ በረከት በላይነህንና የተዋናይ ግሩም ዘነበን የአንድ ሰው ተውኔት ጠቅሷል። ከሰራተኞች መብቶች ጋር በተያያዘ በኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ተደጋግመው የሚጠየቁት ዝቅተኛ የደሞዝ ወለል፣ የሰራተኞች የመደራጀት መብቶች እንዲሁም የደሞዝና ጥቅማጥቅም ማሻሻያ በቂ ምላሽ እንዳላገኙ ሪፖርቱ ጠቅሷል። ይህ ዓመታዊው የአሜሪካ የውጭ ጉዳይ መስሪያ ቤት የሰብአዊ መብቶች ሪፖርት ተዘጋጅቶ የተጠናቀቀው የአሁኑ የአገሪቱ ፕሬዝደንት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ለሁለተኛ ጊዜ ከመመለሳቸው አስቀድሞ ነበር። ይሁንና በርካታ ዓለም አቀፍ መገናኛ ብዙሃን በትራምፕ አስተዳደር የሚገኙ ምንጮቻቸውን ጠቅሰው ሪፖርቱ በሁነኛ መልኩ ማስተካከያ እንደተደረገበት ዘግበዋል። በተለይም ከፕሬዝደንት ትራምፕ ጋር ወዳጅ የሆኑ እንደ ኤልሳልቫዶር ያሉ ሀገራት ላይ በርካታ የሰብአዊ መብቶች ጥሰቶች የተፈጸሙ ቢሆንም ሪፖርቱ አላየሁም አልሰማሁም ብሎ አልፏቸዋል። እስራኤልን የተመለከተው ክፍል ደግሞ ዌስት ባንክና ጋዛን እንደሚጨምር ቢገልጽም 2 ዓመት ለሚጠጋ ጊዜ በጋዛ የተፈጸሙ በአስር ሺዎች የሚቆጠሩ ግድያዎች ፈጽሞ በሪፖርቱ አልተጠቀሱም። ዓለም አቀፉ የሰብአዊ መብቶች ተሟጋች አምነስቲ ኢንተርናሽናል የትራምፕ አስተዳደር በዚህ ሪፖርት ይሁነኝ ብሎ በተለያዩ ሀገራት የተፈጸሙ የከፉ የሰብአዊ መብቶች ጥሰቶችን እንዳላየ አልፏቸዋል ሲል ወቅሷል።